ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ነሐሴ 30 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ ነሐሴ 30 ቀን 642 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በአሳለፍነው ሳምንት በፍኖተ ዴሞክራሲ ተላልፈው የነበሩ ሀተታዎችን በድጋሚ አቅርበን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በ1964 ዓመተ ምህረት የተመሰረተውና በህቡዕ ሲደራጅና ሲታገል የነበረው ኢህአፓ ነሐሴ 26 ቀን 1967 ዓመተ ምህረት በዕለተ ዓርብ በመላ ኢትዮጵያ ራሱን ይፋ ያደረገበት 44ኛ ዓመት መታሰቢያ ነው። መዳብም አይደለም፣ ነሐስም አይደለም፣ ቆርቆሮም አይደለም፣ ላስቲክም አይደለም፣ ወርቅ ነው የኛ ጌጥ ከቶ አይበሰብስም። በእሳት ተፈትኖ ነጥሮ የወጣ ጌጥ እንደምን ደስ ይላል ከአንገት ላይ ሲቀመጥ። ኢህአፓ ጌጣችን፣ ኢህአፓ ሀብታችን፣ የማይዝግ የማይነቅዝ የግል ሀብታችን፣ ቃል ኪዳናችን ነው የደም አደራችን። በሕይወት አሰፋ። የሐሙስ ነሐሴ 27 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ወያኔና አሜሪካ። አሜሪካ ከ20 ዓመት ጦርነት በኋላ ሽንፈት ተከናንቦ ሰሞኑን ከአፍጋኒስታን መባረሩ የወያኔና የአሜሪካን የእናትና ውድ ልጅ ግንኙነት ዳግም እንድንመረምር ይገፋፋናል። አሜሪካ የወያኔ ደጋፊ የሆነው ገና ከጠዋቱ ሲሆን ቀደም ሲልም የሻዕቢያ አጋር መሆኑን አረጋግጦ ነበር። በዚያውም ከኢትዮጵያ እንድንባረር አብዮቱን ያመጡብን በሚል በኢህአፓ ላይ ጥርሱን ነከሰ። እስከ ዛሬም በዚሁ የጠላትነት ሁኔታ ላይ ነው ያለው። ድርጅቱ ኢትዮጵያና ሉዓላዊነቷን አላስደፍርም በማለት እንጂ የግራ ርዕዮት ያዝን በማለት ከነበረ ሻዕቢያም ማርክሲስት ነኝ ሲል ወያኔም ይባስ ብሎ የአልባንያና ስታሊን አዳናቂ ነበር። ግን ማን አምኗቸው? ማን ይህን መገምገሚያ አድርጎት? ለአሜሪካ የትኛው ድርጅት አገሩን ይከዳል፣ ለኛ ይጎነበሳል የሚለው በመሆኑ ከአክራሪ ኮሚኒስት ነኝ ባዩ ወያኔ ጋር መጣበቁ ይህን ያህል አልከበደውም። ስለዚህም ገና ከመመስረቱ የሚያማክሩት የአሜሪካ ሰላዮች በእርዳታ ሰጪ ድርጅት ሽፋን ታዘዘለት። ኤርትራዊ የወያኔ አመራር አባል የማነ ጃማይካ ጌይል ስሚዝ የተባለች እስካሁን በስልጣን ቦታ ያለች ተሰጠችው። የረሃቡ ጊዜማ ሰላዮቹ ግብረሰናይ ድርጅቶችንና መሰል ተቋሞችን ሽፋን አድርገው በካርቱም ገዳሪፍ ትግራይ ተንቀሳቃሽ ሆኑ። ለወያኔም በረሃቡ ሰበብ ገንዘብና እርዳታ ሰጡ። የተከተለውን የምናውቀው ነው። አሜሪካ ለገንጣዮች ያደረገችው እርዳታ ኢትዮጵያን ከመጉዳት ጋር የተቃኘ መሆኑ ምንም ጥርጥር የለውም። ደርግ ከጠላታችን ሶቪየት ህብረት ጋር ተወዳጅቷል በሚል ደርግን ሳይሆን ኢትዮጵያን ሊያጠቁ ወስነው ተሰማሩ። ኦነግን ደግሞ እንግሊዝና ኖርዌይ ድርሻ ተሰጥቷቸው በሰፊው ረዱት። ኦነግ ሊጠናከር አለመቻሉ ከራሱ አመራር ውድቅነትና ድክመት እንጂ እርዳታማ በገፍ ይሰጠው የነበረ ነው። አሜሪካ ከደርግ ባልተናነሰ ኢትዮጵያ ያሉትንም ድርጅቶች ተቃውማ ታግላቸዋለች። በኮሞዶር ጣሰውና በሟቹ ደረጀ ዴሬሳ የሚመራ በሲአይኤ ቀጥተኛ ቁጥጥር ስር ያለ ድርጅትን መስርታ ኢህአፓን ከነጻ ግዛቱ ለመንቀል በሱዳንም እርዳታ ሰርታለች። ወራሪ ጦርም ማስታጥቃ ከሱዳን ወደ ቋራ ልካ በኢህአሰ ሽንፈት ደርሶባቸው ወድመዋል። ሻዕቢያ የተማረኩ ወታደሮችን በመስጠት በዘመቻም ተሳትፎ ነበር። አለአሜሪካና ምዕራቡ ድጋፍ ወያኔ ለስልጣን ባልደረሰ ነበር። የመንግስቱ አገር አጋልጦ አሳፋሪ ፍርጠጣ እንዳለ ሆኖ አለአሜሪካ ስምምነትና ድጋፍ የሻዕቢያም የግንጠላ እርምጃ እውን አይሆንም ነበር። እስራኤልም ጥቅሜ ከቀይ ባህር ነው ብላ ኢትዮጵያን ከመቀጽበት ክዳለች። በቅድሚያ ዛፎች እንዳሉት የራሳችን ጠማማ ሆኖብን ለአደጋና ጥቃት የሚያጋልጡንን መንግስት ተብዬዎች በዋናነት ብናወግዝም አሜሪካ ከጎናቸው ቆማ በረጅም ታሪክ ኢትዮጵያን ጎድታለች። ይህን በማስገንዘብ ስንቃወም ግራ ክንፎች በሚል ሊያወግዙን የተነሱትንና ከአሜሪካ ጎን የቆሙትን ሁሉ ያውቃቸዋል። ወያኔና አሜሪካ ማደናገሪያ ጉም ቢለቁብንም ከመጀመሪያ ተያይዘው ተባብረው ቆመዋል። ደርግን በምድርም በሰማይም እየሰለለ አሜሪካ የወያኔን ዘመቻ አጅቦ በመጨረሻ የደርግ ባለስልጣኖች ግን የአሜሪካ ታዛዦች የሆኑትን በአደባባይ በለንደን እጅ አሰጥቶታል። ልጆቻችን ስልጣን ይዘዋል ካሉ በኋላም በወያኔ ላይ ተቃውሞ እንዳይደራጅ በአገር ቤትም በጎረቤት አገሮችም ጠንክረው ታግለውለታል። ለደቡብ ሱዳኑ አማጽያን መሪ ጆን ጋራንግ ዋና ከተቃዋሚዎች ትተባበርና ብለው አስፈራርተው እንዳራቁት ሲታወቅ፣ እንግሊዝ ደግሞ የዩጋንዳ መንግስት በተለይ ኢህአፓ ጋር እንዳይተባበር ጫናዋን አድርጋለች። በኤርትራ ግንጠላ በተባበሩት መንግስታት ደረጃ የአፍሪካ ሀገሮችም ተባባሪ እና ደጋፊ እንዲሆኑ የጣረች አሜሪካ ናት። ተጨባጭ ሁኔታው ለወያኔ እያሰጋ መጣ ባለችበትም ተቃዋሚ ድርጅት መስሎ ተቃዋሚዎችን ከወጣቱ የሚነጥል ቡድን በቅጥረኞቹ አማካኝነት መስርታ ከሻዕቢያም አወዳጅታ ሻጥር ፈጽማለች። በሐቀኛ ትግል ወጣቱ ገብቶ ለአገሩ እንዳይዋደቅ በመናኛ ጦር ተብዬ አባልነት በኤርትራ ባክኖ እንዲቀር አድርጋለች። ነገሩ ሲጋለጥ እንደ መብረቅ ይወነጨፋል ሲባልለት የነበረ ሰራዊት ተኖ ቀርቷል። ባይሆንማ ዛሬ ከኮሎኔሉ ጎን መሪዎቹ ቆሞ ባለበት ለምን ወያኔ ላይ ሲሰለፍ ሲወነጨፍ አይታይም፣ አይሰማም? በምርጫ በደል ደረሰብኝ ብሎ ሲካሰስ ይሰማል እንጂ ኮሎኔሉም ወያኔም በሕዝብ ላይ ፍጅት ፈጸሙ ብሎ ሲጮህ አልተሰማም። አሜሪካ በከፍተኛ ወጪ ያቆመለትም የሬዲዮ እና ቴሌቪዥን ጣቢያ የኮሎኔሉ አፈዘረኛ ከመሆን መች ማለፍ ቻለ? መንግስቱ አገር ጥሎ ሲፈረጥጥና ወያኔ ስልጣን ሲይዝ ጀምሮ እስከ ዛሬ አሜሪካ ከወያኔ ጎን ቆማለች። የህዝብ አመጽ ሲጠነክር አሜሪካ ወያኔን መቀሌ ጥግ ያዝ ብላ ኮሎኔሉና ወያኔን አስማምቶ ለማስኬድ ያቀደችው ሲበላሽባትና ቆርጦ ሲመጣ ወያኔን በግፉ አውግዛ አልተወችውም። ባላት የፕሮፓጋንዳ ኃይል ሁሉ ባለስልጣኖቹና ጋዜጠኞችን አሰልፋለች ከወያኔ ጎን። ኮሎኔሉ ላይም ጫና በማድረግ ለወያኔ ማንሰራራት የተቻላትን አድርጋለች። ሱዛን ራይስ፣ ጌይል ስሚዝ፣ ሳማንታ ፓወር አንቶኒ ብሊንከን፣ አሌክስ ደዋል፣ ዊሊያም ፍሬድሪክ ፕሩነር ሼተል ወዘተ የተባሉ ቅጥረኞች ከወያኔ ጎን በማቆም ረድታለች። ምዕራብ ትግራይ፣ ደቡብ ትግራይ የሚለውን የወያኔ ልቦለድም አስተናግዳለች። እንዴትስ ወያኔ ከደረሰበት ህዝባዊ ምት ባጭር ጊዜ ሊያንሰራራ ቻለም ብለን ስንጠይቅ ደግሞ ከኮሎኔሉ ጸረ ህዝብ ሻጥር ባሻገር በደርግ ውድቀት ሂደት ጊዜ እንዳደረገችው አሜሪካ የሳተላይት የስለላ ውጤቷን ለወያኔ እያሳለፈች ለመሆኑ ምንም ጥርጥር የለውም። በወያኔ ድጋፍ በውጭ ሀገር ከሚሰለፉት ዘረኛ የትግራይ ተወላጆች ጎን የሚታዩት የአሜሪካ ቅጥረኞች መሆናቸውም ተረጋግጧል። የአሜሪካ ባለስልጣኖች ኮሆን ተባለ ራይስ የወያኔን ጸረ አማራነት በጽናት የሚጋሩትና የሚደግፉት ናቸው። ወያኔም ጻድቃን ተባሉ ስዬ ወዘተ በቀጥታ የአሜሪካ ተቀጣሪዎች እንደሆኑ መካድ አይቻልም። ሁሉም የየራሱን መስቀል ይሸከም እስካልን ድረስ በእርግጥም ዋና ጠላቶቻችን እነማን እንደሆኑ ግልጽ ነው። ወዳጅ ጠላትን በመፈረጅ ደግሞ ስህተት መፈጸሙ ከቀጠለ የተጫነብን ቀንበር መቼም አይወልቅም። የሌሎች አገሮችን ሁኔታዎች ጠቅሶ መደናገሩ ትግልንም አገርንም ይጎዳል። በአገር ላይ ለሚደርስ ጉዳት ተቀዳሚና ዋና ተጠያቂ ስልጣንን የያዘው ቡድን፣ ድርጅት ወይም መደብ ነው። ይህን መደብ ወይም አገዛዝ ደግፎ የሚቆመው የውጭ ወይም ዓለም አቀፋዊ ስርዓትም የህዝብ ጠላት ነው። ትግላችን ጸረ ፊውዳል፣ ጸረ ኢምፔሪያሊስት ነው ስንል እንደነበረው ማለት ነው። በዛሬው ተጨባጭ ሁኔታ ወያኔና እንግዴ ልጁ ብልጽግና ሳይነጣጠሉ የህዝብ ዋና ጠላቶች ናቸው። አንዱን አቅፎ ሌላውን መቃወም የሚለው ፍጹም አይሰራም። ሁለቱን ወይም አንዱን ለመደገፍ የሚውል አቋም ነው። ዋና ጠላት አሜሪካ ነው ብሎ መቆምም ስህተትን ያዘለ አቋም ነው። በተጨማሪ ግን አሜሪካ አጼውን ደግፋ ከቆመች ጀምሮ የኢትዮጵያ ጥቅም ጸር ሆና እስከ ዛሬ መገኘቷ የሚካድ አይደለም። ኮሎኔሉንስ ለስልጣን ማን አበቃው? አልቃይዳን ራሱን ማን አሰማራው? ከታሪክ እንማር። ወያኔም ኮሎኔሉም የአንድ ጠላት ሁለት ገጽታዎች ናቸው። እንታገላቸው። የእጅ አዙር ቅኝ አገዛዝ ይውደም። ኢትዮጵያና ኢትዮጵያዊነት ያሸንፋሉ። ሰንደቅ ዓላማችን የሚከበር፣ ቡትቶ የወያኔ ባንዲራ ይጥፋ፣ ይቃጠል። ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን።
ቅጽ 46 ቁጥር 4 ሐምሌ 2013 ዓመተ ምህረት። ከባብ እንቁላል እርግብን ከአምባገነን ፍትህን መመኘት ለምጸት። አገራችን ኢትዮጵያ ዛሬም ወደ ተሻለ ህዝባዊ ስርዓት የሚወስድ የሰከነ ሽግግር ለማድረግ ባለመቻሏ የመላው ዜጎቿን መብትና ጥቅም የሚያስጠብቅ መልካም አስተዳደር ለኢትዮጵያ ሕዝብ የሰማይን ያህል ርቆ መገኘቱ ለነጻነት የሚከፈለውን ዋጋ አክብዶት ይገኛል። ለዚህም ምክንያቱ የእናት ጡት ነካሽ እንክርዳዱ እንደ አሸን መፍላቱ፣ ለመጣ ለሄደው ሹም ሰጋጅና አንጣፊ ተቀባይ ማግኘቱ፣ በህዝብ ትግል ላይ ቆንጥር ሆኖ እንቅፋት የሚፈጥረው በመብዛቱ ነው። በመሆኑም አገሪቱ በሰላም በእድገትና በልማት ጎዳና ከመጓዝ ፈንታ ወደ ባሰ አለመረጋጋትና ማለቂያ በሌለው የእርስ በርስ ብጥብጥ ውስጥ እየገባች ህልውናዋ አደጋ ላይ ወድቆ ይገኛል። ህዝቧም ለከፍተኛ ኢኮኖሚያዊና ማህበራዊ ቀውስ ተዳርጎ በአስከፊ ድህነት፣ ረሃብና ችግር እንዲሁም የብሔር ጽንፈኝነት በፈጠረው አለመተማመን ተውጦ አገሪቱም ሉዓላዊነቷን አጥታ ባዕዳን ዳር ድንበሯን ደፍረው ግዛቶችን ለመያዝ አመቺ ሁኔታ ተፈጥሮላቸዋል። በታሪክ ኢትዮጵያን ለማፍረስም ሆነ ለመውረር በተቃጡት እርምጃዎች ሁሉ ከሀገራችን ጎን የቆሙ ጥቂት ባዕዳን ወዳጆች እንደነበሩ ሁሉ እንደ ዛሬው ትጥፋ ትውደም ብለው የተነሱና የተቅበዘበዙም በርካቶች ነበሩ። ይህች አፍሪካዊት ሀገር ነጻነቷን ጠብቃ ኮርታና ታፍራ መኖሯ አልዋጥ ያላቸው ቅኝ ገዢዎችና ዘረኞች በጸረ ኢትዮጵያ ተግባር ሲዳክሩ እንደነበር ታሪክ የመዘገበው ትውልድ የታዘበው ሐቅ ነው። የሙሶሊኒ ጦር ኢትዮጵያን ሲወር ይህን በመቃወም ከኢትዮጵያ ጎን የቆሙና የታገሉ ጥቁሮቹም ሆኑ ነጮች እንደነበሩ ቢታወቅም በአንጻሩ ደግሞ ከሩሲያና ሜክሲኮ በስተቀር የኢትዮጵያን ውርደት የተመኙ የሙሶሊኒን ወረራ በቀጥታ ደግፈዋል፣ አብረውም ተሰልፈዋል። የጣሊያን ወራሪ ጦር አዲስ አበባን እንዲይዝ የገፋፋው የወቅቱ የአሜሪካ የውጭ ጉዳይ ሚኒስቴር የነበረው ላብነት የሚጠቀስ ነው። በፋሽስት ጣሊያን ላይ የተደረገውን የኢኮኖሚ ማዕቀብ በይፋ ያከሸፉት የአውሮፓ ሀገሮችም ምሳሌ ናቸው። ኢትዮጵያ የሕዝቧ ቁጥር ከፍ እያለ መምጣቱንና ሰላምና አንድነቷን ካስጠበቀች ታይልብናለች። ይህ እውን ከሆነ ደግሞ በአካባቢው ያለን ቋሚ ጥቅማችንም ችግር ላይ ይወድቃል የሚሉና ለመዳከሟ ያሴሩ የልዕለ ኃያሉ ቁንጮ አማካሪዎች እቅድ በአንድ በኩል፣ ስውር ቅኝ ግዛትን አራማጅ ለሆኑት ተስፋፊዎች ፍላጎት አልበገር በማለቷና የአባይ ውሃ ምንጭ በመሆኗ እድገቷንና ሰላሟን የማይፈልጉ የአካባቢና እንዲሁም የዓለም አቀፍ ጠላቶች በሌላ በኩል እየተፈታተኗት ይገኛል። እነዚህ ጠላቶች የሕዝባችን ስቃይና መከራ እንዲበራከት፣ የደም መፋሰሱ ወዘተ ተጠናክሮ እንዲቀጥል በተቻላቸው እና ባመቻቸው ሁሉ ሴራቸው ሲያሴሩና ተግባራዊ ሲያደርጉ ቆይተዋል። በኢትዮጵያ እንባ ተደስተዋል፣ በድቀቷ ረክተዋል፣ በጦርነት በመታመሷ እሰየው ብለዋል። አገራችን ዴሞክራሲን፣ ሰላምና መረጋጋትን አግኝታ ተጠናክራ እንደ ሀገር እንዳትቆም ባለ አቅማቸው ሁሉ ተረባርበዋል። እነዚህ የኢትዮጵያ ጠላቶች መከፋፈሏን ፈላጊ በመሆናቸው ለአምባገነን ገዢዎች፣ ፋሽስቶችና ለገንጣይ ኃይሎች ደጀን ረዳት ሆነው ቆይተዋል። በዚህም ምክንያት ነው ለዴሞክራሲና ማህበራዊ ፍትህ የቆመውን፣ በአገር ሉዓላዊነትና በሕዝብ ክብር የማይደራደረውን፣ ለ50 ዓመታት በጽናት ቆሞ ለአገሩና ለወገኑ የታገለውን ኢህአፓ በጎሪጥና በጥላቻ እያዩ በጎጥ ተደራጅተው የኢትዮጵያን አንድነት አልቀበልም ያሉትንና ለመገንጠል የሚታገሉትን ጽንፈኞች ሁሉ አለንላችሁ ሲሉና ሲረዱ የቆዩት። በዚሁ ጸረ ኢትዮጵያ ሴራ የጎረቤት አገሮች እንደ ሱዳንና ግብጽ ወዘተ ያሉት ኢትዮጵያን ከውስጥ ለማፍረስ የሚያደርጉት የተቀነባበረ ዘመቻ በቀላሉ የሚገመት አይደለም። ዛሬም በጸረ ኢትዮጵያዊነት መድረኩን ይዘው የገንጣዮች ጦርና ጋሻ ሆነው የሚወራጩ በተለያየ መንገድ ኢትዮጵያን ለማዳከም ከበስተጀርባ የዘመቱባት በዚሁ ሚናቸው በመቀጠል ከዘረኞች ጋር ማበራቸውና አጫፋሪ መሆናቸው ውሻ በበላበት እንዲሉ ነውና የሚገርመን አይሆንም። ለትውልድ ማውረስ የሚገባን ነገር ቢኖር ይህንን የዘረኞችንና የተባበሯቸውን ሴራ ማጋለጥ ነው። ወጣቱ ትውልድ የዘረኞች አገር በቀል እንክርዳዶች ጭፍን ጠበቆች በመሆን የጥቁር ሕዝቦች ቀንዲል በሆነችው አገራችን ኢትዮጵያ ላይ በተለይም በአማራው ሕዝብ ላይ የሚያካሂዱት የማጥላላት ዘመቻ ኢትዮጵያን ለማፈራረስ ባላቸው መሰሪ ዓላማ የተነሳ መሆኑን በሚገባ እንዲረዳና ለወገን ደህንነት፣ ለአገር ሉዓላዊነት፣ ለዲሞክራሲያዊ ስርዓት መስፈንና ለሕግ የበላይነት ጸንቶ እንዲታገል ጥረት መደረግ አለበት። ይህን የምንለው አገራችን ለሕልውና አደጋ ያበቁትን ውስጣዊ ሁኔታዎች ስንዳስስ በዓለም አቀፍ ደረጃም ያለባትን አሉታዊ ተጽዕኖ ባጭሩ ለመጠቆምና በቀጥታም ሆነ በተዘዋዋሪ ለችግራችን መባባስ እጃቸው ያለበትን ባዕዳን አገሮችንም ማንሳት ስላለብን እንጂ በዚህም ተባለ በዚያ መጨረሻ ላይ ኃላፊነቱ የሚወድቀው ያው በዜጎቿ ላይ ነው። ባዕዳን ባዕዳን የተባሉት ያለ ምክንያት አይደለም። በታሪክ የተነሱ ሀያላን በአንድም ሆነ በሌላ መልክ ለጥቅማቸው ሲሉ ደካማውን ወይም አገሩን ነቅቶና ተብቶ የማይጠብቀውን ደፍሮ የማይከላከለውን ሰለባ ማድረጋቸው አዲስ አይደለምና የአሁኖቹ ተረኞችም ቢሆኑ ስለ ውድቀታቸው ያንኑ በማድረጋቸው በመገረም አይደለም። ምንጊዜም ታሪካዊ ኃላፊነቱ ያለው በዜጎቿ ላይ ሲሆን በተለይም በወጣቱ ትውልድ ትከሻ ላይ መሆኑን ልናሰምርበት ግድ ይለናል። ከዚህ በተጨማሪ ሊስተዋል የሚገባው አብይ ጉዳይ የውጭውንም ሆነ የውስጥ ጠላትን ጠንቅቆ ማወቅ ለሀገርና ለወገን ስርየት ለሚደረገው የትግል አሰላለፍ ወሳኝ በመሆኑም ነው። ጠላትና ወዳጁን ለይቶ የማያውቅ ትግል ገና ሳይጀመር የሚከሽፍ ነውና አፈና፣ ጭፍጨፋ፣ ሻጥር፣ ሽብርና ጦርነት የሁሉም አምባገነኖች አይነተኛ የስልጣን ማጠየቂያ ናቸው። ያገዛዙ ቁንጮ የሚመራው ብልጽግና ተብየውም ስሙን የቀየረ የዘረኞች ጥርቅም እንጂ ከትናንትናዎቹ ወያኔዎች የተለየ አይደለም። በመሆኑም የተለወጠ ነገር የለም። አካሄዱ፣ ተግባሩና ፍልስፍናው ሁሉ በጸረ ኢትዮጵያዊነት የሾረ ነው። በአምሳሉ የፈጠራቸውን የተለያየ ስም እየሰጠ አምባገነናዊ ስርዓቱን ለማስቀጠል የመድበለ ፓርቲና የነጻ ምርጫ መልክ ለመስጠት መወራጨቱም ከአምባገነንነቱ አንድም ስንዝር ፈቀቅ የሚያደርገው አይደለም። የጎሳ ጽንፈኝነትና ዴሞክራሲ እርስ በርስ የሚጠፋፉ እንጂ በተአምር አብረው የሚሄዱ አይደሉምና ማምከን፣ መደምሰስ በሚለው የአምባገነኖች መመሪያ መላ አገሪቷን ሰላም በተባለ ጦርነት፣ ዴሞክራሲ በተባለ አፈና በመናጥና በማናጋት ላይ ይገኛል። ሹሙ ጊዜ ካገኘ ወይም እድል ከተሰጠው ኢትዮጵያን ከፋፍሎ ሕልውናዋን እንደሚያወድም ከወዲሁ እየታየ ነው። ሲሬት ሳይሆን ጽልመት፣ እርቅ ሳይሆን ማባላት፣ ስራን ሳይሆን ሴራን፣ አንድነት ሳይሆን ልዩነት፣ ችሎታ ሳይሆን የጎሳ የበላይነት የሚታየው በህሊና ቢስ መንጋ የታጀበ ዘረኛ አገዛዝ ነው። በመሆኑም ይህን አስፈሪ ገጽታ እንዳላዩ ማየት ከተመረጠ አገር ተበትና እንዳልነበረች እንድትሆን መፍቀድ ይሆናል። የአንድ አገር ሕዝብ በአንድነት ቆርጦ ተነስቶ አረመኔውን አገዛዝ ካስወገደና የትግሉን ውጤት ባፈጮሌዎች እንዳይነጠቅ ነቅቶ ተጠበቀ የዴሞክራሲያዊ ስርዓትና የማህበራዊ ፍትህ ባለቤት የማይሆንበት ምንም አይነት ምክንያት አይኖርም። በዴሞክራሲያዊ ፖለቲካ ስርዓት ውስጥ የአገሪቱ ሉዓላዊ ክብር የሚያርፈው በሕዝቧ ላይ ነው። ሕዝብ የአገሩ ባለቤትና የወደፊት ዕጣው ወሳኝ መሆን ማለት ነው። ግልጽነትና ተጠያቂነት የባለስልጣናት ግዴታ ነው። በዴሞክራሲያዊ ስርዓት የሕዝብ ፈቃደኝነት፣ ፍላጎትና ተሳትፎ መሰረታዊና ቁልፍ ጉዳይ ነው። ይህም ሲባል ሕዝብ አገሩን እንዲመሩ መሪዎቹን ይመርጣል፣ ሲያሻው ደግሞ ያወርዳል ማለት ነው። ታላላቅ ብሔራዊ ጉዳዮችን በሚመለከት ወሳኙ የሀገሩና የስልጣን ምንጭ የሆነው ሕዝብ ሲሆን ይህም እውን የሚሆነው ፈቃደኝነቱን ባካተተው ተሳትፎው ነው። ዴሞክራሲያዊ ተሳትፎ ፈቃደኝነትን መሰረት ካላደረገ ዴሞክራሲያዊ አይሆንም። ስለሆነም ፈቃደኝነት ቀድሞ መኖር አለበት። የአንድ አገር ሕዝብ ፈቀደ ወይም ፈለገ የምንለው በመሳተፉ ብቻ አይደለም። ከዚያ በፊት ፈቃዱን የሚገልጽበት የመንግስት አወቃቀርና ምቹ የሆነ የፖለቲካ ምህዳር ሁኔታ ያስፈልገዋል። ይህ አወቃቀርና ሁኔታ ደግሞ የሕዝቡን አገራዊ ስነ ልቦና ተጨባጭ ብሔራዊ ፍላጎት፣ ጥቅምና ደህንነት፣ ሰብአዊ መብትና እኩልነት ያለምንም ብረዛና ቅነሳ ሊያረጋግጥ ይገባል። ይህን መሰል ሁኔታ ሲኖር ነው ሕዝብ በስርዓቱ ላይ አመኔታውን የሚያሳድረው፣ ነጻ ተሳትፎም የሚያሳየው። በመሆኑም በገዢዎች ከላይ የሚቸረው ሳይሆን ከታች ሕዝብ የሚያዳብረው ክስተት መሆን አለበት። እንዲሁም ተሳትፎ ከላይ በጥሪና በግዳጅ የሚከናወን ሳይሆን መጀመሪያ ፈቃደኝነት ላይ የተመሰረተ እንዲሆን ዴሞክራሲያዊነት የግድ ይላል። አለመታደል ሆኖ ኢትዮጵያ ውስጥ ዴሞክራሲ የፖለቲካ ዲስኩር ከመሆን ያላለፈ ልፋት ሆኖ የቀረውም ፈቃደኝነትና ተሳትፎ ህዝባዊ መሰረት ባለማግኘታቸው ነው። ዛሬም እንደ ትላንቱ ዴሞክራሲ የሌለና የፖለቲካ ህልም ከመሆኑም በላይ እውነተኛ ባህሉ ጠፍቶ በየጊዜው ለሚፈራረቁ አምባገነኖች የስልጣን ማራዘሚያ ሆኖ ረክሷል። ዴሞክራሲ ህልውና ኖሮት ውል ያለው ትርጉምና ጠቀሜታ ለኢትዮጵያ ሕዝብ ባለመስጠቱ ቃሉ ራሱ ለሰፈነው አምባገነን ጠባብና አገር አፍራሽ ስርዓት ምጸታዊ ቅጽል እየሆነ መጥቷል። በአገራችን የቅርብ ጊዜ ትዝታዎች ውስጥ ዴሞክራሲ በአፍ ህዝባዊ ሲሆን መሰረታዊ ይዘቱ ግን የገዢዎች የስልጣን ማረጋገጫ እንጂ የህዝብ ሉዓላዊነት መገለጫ ሆኖ አያውቅም። ህዝብ ለዘመናት የታገለውና ውድ የሆነውን የህይወት ግብር በቃኝ ሳይል ሲከፍል የነበረው አንዱን ጨቋኝ በሌላ ለመተካት ወይም በይስሙላ ምርጫ በማይቀመስና በማይዳሰስ ዴሞክራሲ እየተሸነገለ እስከ ወዲያኛው ለመገዛት አለመሆኑ ግልጽ ነው። የሚያሳዝነው ግን ዛሬም ይህ ሀቅ በገሃድ የሚታይባቸው ክፍሎች ከሁኔታው አንማርም ብለው እንደ ወትሯቸው ተጨፈኑ ላሞኛቸው ሲሉ መታየታቸው ነው። የኢትዮጵያ ሕዝብ ለዘመናት ያደረገው ትግልና የከፈለው መስዋዕትነት ራሱን የመብትና የስልጣን ባለቤት ለማድረግ እንጂ በላዩ ላይ ሞግዚት አስፍኖ መብቱ እንዲገደብና እንዲሸነሸን አልነበረም። በተለይም ጸረ ሕዝብ፣ ጸረ አንድነትና ዘረኛ የሆነን አገዛዝ ለስልጣን ለማብቃት አልነበረም። የታሪካዊው ትግል መሰረቱ ዴሞክራሲ አይገደብ፣ ሕዝብ ያልመረጠውና ያልፈለገው በስልጣን አይሰየም፣ በሕዝብ ስም አይማል አይገዘት የሚል ሲሆን እኛ እናውቅልሃለን፣ የበቃን የነቃን የተቀባን ምርጥ ነን ብለው በጉልበት ስልጣን የያዙትን አምሮ ተቃውሟል፣ ታግሏልም። ከመንበረ ስልጣናቸውም በህዝባዊ ትግል አስወግዷቸዋል። ዛሬም ህዝባዊ ትግሉ ሳያቋርጥ ቀጥሏል። የዴሞክራሲ ምንነት በዘር በቀለም የሚፈረጅ ሳይሆን በሚመለከተው ህዝብ የሚወሰን በመሆኑ የኢትዮጵያ ህዝብ እነሆ እስከ ዛሬ የራሱንና የአገሩን ዕድል በራሱ እንዳይወስን ታፍኖ ሉዓላዊነቱ ሲደፈር፣ አገሩ በከሃዲዎች ስትቆረስ ኢትዮጵያን ባለ በተናገረ እየተጋዘ፣ በተቃወመ እየታፈነ፣ በታገለ እየተረሸነ ዛሬም እንደ ትናንትናው ባፈና መገዛት ክፉ ጣው እንደሆነ አለ። በተለይም ባለፉት 30 ዓመታት የተሰየሙባት ገዢዎቿ ኢትዮጵያን የሚያዩዋት በወረራ እንደያዟት የጠላት አገር አድርገው እንጂ እንደተፈጠሩባት፣ እንደተስተናገዱባትና እንደኖሩባት የገዛ አገራቸው አድርገው አለመሆኑን ከተግባሮቻቸው መረዳት ይቻላል። ለዲሞክራሲያዊ ስርዓት መኖር አንዱ ማረጋገጫው ህዝብ የማይበደልበትን ፍትሃዊ ስርዓት መዘርጋት ነው። ያለፈውን ድፍን 27 ዓመት ለጊዜው እንኳ ብንተወው ባሳለፍናቸው 3 የቅርብ ዓመታት የኢትዮጵያ ህዝብ መደመጥ ባይችልም ያለማቋረጥ ሲጮህ ነው የቆየው። ይህ የሚያሳየን በአገሪቱ ሰላም፣ መረጋጋትና የለውጥ ጭላንጭል አለመኖሩን ብቻ ሳይሆን ወደዚሁ ህይወት የሚወስድ የለውጥ ጉዞ አለመጀመሩ ጭምር ነው። የኢትዮጵያ ህዝብ የሚፈልገው ፍትህን፣ ሰላምንና መረጋጋትን ነው። ከምንም በላይ ግን ዛሬ ህዝቡ ያጣው እነዚህን ነው። ስለ አንድ አገር መንግስት ስንናገር መነሻችን በሕዝብ ፍላጎት ላይ ተመስርቶ በሚያራምዳቸው ፖሊሲዎች የአገርንና የሕዝብን ብሔራዊ ጥቅም የማስከበር ችሎታውን፣ የወደፊት አቅጣጫ የመቀየስ ብቃቱን በማጤን ጭምር ነው። በተጠቀሱት መመዘኛዎች ካየን የሹሙ ብልጽግና የኦህዴድ አገዛዝ ሀዲዱን እንደሳተ የባቡር አደጋ መሆኑን ባለፉት 3 ዓመታት በሕዝብ ላይ የተካሄዱ ጭፍጨፋዎች፣ መፈናቀሎች፣ አፈናዎች፣ ግድያዎች፣ የተጭበረበረ የምርጫ ቧልት፣ የአገር ሉዓላዊነት መደፈርና በሰሜኑ የአገራችን ክፍል በገሃድ እየተካሄደ ያለው ጦርነት በተጨባጭ የሚታዩ ምስክሮች ሆነው እናገኛቸዋለን። ዛሬ የአገራችንን አጠቃላይ ሁኔታ ስንቃኝ በተጨባጭ የምናየው የኢትዮጵያ ሉዓላዊነትና የሕዝብ ክብር የተደፈረበት፣ አንድነቷ የተናጋበት፣ ሚሊዮኖች በረሃብና በወረርሽኝ የሚሰቃዩበትና የድረሱልኝ ጩኸት የሚያሰሙበት፣ የኑሮ ውድነቱ ጣሪያ ነክቶ ሸማቹ የሚልሰውና የሚቀምሰው አጥቶ በጠኔ እየተቆላ ያለበትና መላው የአገሪቱ ሕዝብ በጦርነት አረንቋ ውስጥ እንዲዘፈቅ የተደረገበት ሁኔታ ውስጥ እንገኛለን። በአንጻሩም የሹሙ ካድሬዎችና የፕሮፓጋንዳ መሳሪያዎቻቸው ይሉኝታና ኀፍረትን ወደ ጎን ትተው ሹሙ የሕዝብ ድጋፍና የመሪነት ብቃት አለው በሚል ጩኸት ሰሚውን ያደነቁራሉ። የተለየ አመለካከት ያላቸውና የሹሙን የመሪነት ብቃት ጥያቄ ውስጥ ያስገቡ ሹሙ ለኢትዮጵያ አንድነት የቆመ ሳይሆን የወያኔን ሕገ መንግስት ሕገ አራዊት ለማስቀጠል እየሰራ ያለ መሆኑን የተናገሩ ዘብጥያ የሚወርዱበትና ደብዛቸው የጠፋበት፣ አገራችንም አይናችን ላይ እየፈረሰች ነው የሚሉ ኃይሎች በነጻ ከህዝብ ጋር ተገናኝተው የአገራቸውን ህልውና ለመታደግ ከህዝብ ጎን ተሰልፈው መንቀሳቀስ ባልቻሉበትና የፖለቲካው ምህዳር ሙሉ በሙሉ በሹሙ ቁጥጥር ስር በወደቀበት ኢትዮጵያን ያሉ በሺዎች የሚቆጠሩ ዜጎች በየእስር ቤቱ ታጉረው የፍትህ ያለን በሚሉበት፣ በሚገደሉበት፣ በሚፈናቀሉበትና በሚሰደዱበት አገር በተጨፈኑ ላሞኛችሁ የዴሞክራሲ ምሰሶ ቆሟል፣ ነጻና ፍትሃዊ ምርጫ ተካሂዷል፣ የፍትህ ስርዓትም ሰፍኗል፣ የሰብአዊ መብቶች ተከብረዋል ይሉናል። በተጨባጭ አገራችን ዛሬም በሁሉም መመዘኛ መስፈርት ሲታይ እንደ ሀገር የመቀጠል ተስፋዋ እጅግ አደጋ ውስጥ የወደቀበት ሁኔታ ውስጥ ትገኛለች። ህዝቡ ግን እምቢኝ ኢትዮጵያ አትፈርስም እያለ በመታገል ላይ ነው። በሀገራችን የሚታየው መረን የለቀቀ ጠባብ ዘረኝነት የፈጠረው የሰላም እጦት፣ የኢኮኖሚ ውድቀት ህዝቡን ከማስመረሩም በላይ በተለይ የነገው አገሪቱን ተረካቢ የሆነውን ወጣት ትውልድ ብሩህ ተስፋን ያጨለመበት ከመሆኑም በላይ ትላንት ለወያኔ ሲያደርጉ እንደነበሩት ዛሬም ለሹሙ ብልጽግና ፓርቲ መሳሪያነት ወደውም ሆነ ተገደው ካደሩት ወጣቶች ውጭ ስራ የማግኘት እድሉ የመነመነ ነው። በአገሪቱ በሰፈነው የዘረኝነትና የጦርነት ድባብ የተነሳ የኢኮኖሚና ማህበራዊ ቀውሱ እጅግ ብሶበታል። ከአገሪቱ ህዝብ 70% የሚሆነው ኢትዮጵያዊ ወጣት አገዛዙ በሚከተለው ትውልድ ገዳይ ፖሊሲ የተነሳ ተስፋው ጠውልጎበታል። ስለ ወደፊት ሕይወቱና ስለ አገሪቱ ዕጣ ፈንታ አይጨነቅም ባይባልም አገራዊ በሆኑ ጥያቄዎች ላይ አቋም ለመውሰድና አምባገነኖችን ተደራጅቶና አምሮ ለመታገል የሚያስችለውን የስነ ልቦና ጥንካሬና ብቃት ለመቀዳጀት ገና ብዙ ይጠበቅበታል። በሀገራችን የሚታየው የፖለቲካ ቀውስ ወጣቱን ለከፍተኛ መፈናቀልና ስደት እየዳረገው ይገኛል። ለዚህም ምክንያቱ በአገሪቱ ውስጥ የሰፈነው ዘረኛና አምባገነናዊ አገዛዝ በፈጠረው ብልሹ አሰራር የተነሳ ተበሳጭቶ ተማሮና ተስፋ ቆርጦ ሰብአዊ ክብሩና ፍጡርነቱ በትውልድ አገሩ ስለተገፈፈ ነው። ዛሬ ኢትዮጵያ ውስጥ ካለው ወጣት ትውልድ አብዛኛው በመንፈሱ ስደተኛ ነው። አገሩን ወዶ የሚጠላ የለም። የኢትዮጵያዊ ወጣትም እናት አገሩን የሚጠሉትን ይጠላል እንጂ አገሩን አይጠላም። ዛሬም የችግሮቻችን ሁሉ መነሻው የሕዝብን ስልጣን በኃይል ነጥቀው በስሙ የሚነግዱ፣ ስልጣንን የሙጥኝ ብለው የሚገዙ አምባገነኖች በሚያደርሱበት ግፍና በደል የተነሳ ነው። ሕዝቡ የስልጣን ምንጭነቱን ለማረጋገጥና ዴሞክራሲን ለማስፈን በየጊዜው የተፈራረቁበትን የአምባገነኖች ወልጋዳ ፖሊሲዎች ከመቃወምና ከመታገል የተቆጠበበት ጊዜ የለም። ሁሌም ለሚያነሳቸው ጥያቄዎች የሚያገኘው ምላሽ አፈና እንጂ በቅን ልቦና ተቀብሎ ያስተናገደው ክፍል እስከ ዛሬ አልታየም። ታሪክ ራሱን ይደግማል እንዲሉ ወያኔ ስልጣን ለኛ ተራራውን ላንቀጠቀጥ ምርጥ ዘሮች ነው የሚገባው ሲለን እንደነበረው ዛሬ ደግሞ እሱን የተኩት ተረኞች ኦህዴድ ብልጽግናዎች ሁሉም ነገር ለኛ ኬኛ በሚል ታላቋን ኦሮሚያ እውን ለማድረግ ኢትዮጵያን መቆጣጠር በሚል ስንኩል ፍልስፍና ተሰማርተው ሲምቦጫረቁ ይታያል። ለዚህም ቀላሉ ማስረጃችን የአገርን አንድነት የሚያናጋ፣ የሕዝቡን ኢትዮጵያዊነት መንፈስ የሚሸረሽር፣ መገንጠልንና ዘረኝነትን፣ ጎሰኝነትን መመሪያው ያደረገ፣ ዜጎች በኢትዮጵያዊነታቸው በፈለጉትና በመረጡት የአገሪቱ ክፍሎች የመኖር የመስራትና ንብረት የማፍራትን ብሔራዊ መብት የገደበ፣ የኢትዮጵያን ሉዓላዊ ድንበር የማያረጋግጥ፣ የማይደነግግ፣ ለዘመናት የተገነባውንና የተሳሰረውን የኢትዮጵያውያን መልካም እሴቶች የሚበጣጥስና ቀስ በቀስም የኢትዮጵያን ህላዌ በማደብዘዝ በትናንሽ ባቱስታን ክልሎች ለመተካት የተቀረጸውን የወያኔን ሰነድ እንደወረደ ተረክቦና ተንከባክቦ ምርጫ በሚለው ቧልት የፖለቲካ ስልጣንን ጠቅልሎ የኢትዮጵያን ሕዝብ አፍኖ ለመግዛት የሚደረገው ጥረት ነው። ትናንት ወያኔ ሲፈጽም እንደነበረው ከሀገሪቱ ዓመታዊ ባጀትም ሆነ ከውጭ በሀገሪቱ ስም በእርዳታና በብድር ከሚገኘው ንዋይ የአንበሳውን ድርሻ የሚፈሰው የኦሮሚያ ክልል ከሆነ ውሎ አድሯል። ስድስተኛ ሀገራዊ ምርጫ በተባለ አስቀድሞ የተበላ የምርጫ ቁማር ከሹሙ ገበታ የብልጽግና ፍርፋሪ ወንበር የቋመጡትንም ተለጣፊዎች እንደ ሸንኮራ አገዳ መጥቶ ካበቃ በኋላ በሚያሳፍርና በሚያሳዝን ሁኔታ አንጓሎ በየስርቻው ጥሏቸዋል። ያልኩሽን በሰማሽ ገበያም ባልወጣሽ እንዲሉ ሹሙም ምርጫ በሚለው ድራማ የወደቁ ተለጣፊዎቹን ግዴለም እኔ ቦታ ሰጣችኋለሁ በማለት በአይነቱ ልዩ የሆነ የኦህዴዳዊ ዴሞክራሲን አስተዋውቋል። ሁሌም አምባገነናዊና ጸረ ሕዝብ የሆኑ ኃይሎች ሩጫቸው ስልጣንን በብቸኝነት መቆጣጠር መቻላቸው ነው። ተቀዳሚ መሰረታቸው ጠመንጃቸው አፈናቸው ሆኖ ሳለ ሌላ መሳሪያቸው ዲስኩርና ማወናበድ መሆኑን ያለፈውም ሆነ ያሁኑ የ3 ዓመቱ የሹሙ ሩጫ በራሱ በበቂ አስተማሪ ነው። ከሹሙ ጋር ሲነጻጸር ወያኔ በዚህ የማጭበርበሩ መስክ ይበልጥ የተካነ ጎጠኛ ቡድን ነበር ማለት ይቻላል። ዓለም ያወገዘውን የምርጫ ሂደት የዴሞክራሲ ነጸብራቅና አይነተኛ ምሳሌ ነው ለማለት አፉን ያልጎረበጠውም ስለራሱ ያለው ግምትና እውነተኛ ማንነቱ ጭራሽ የማይተዋወቁ በመሆናቸው ነው። ያሰረውንና የገደለውን አላየሁም አልሰማሁም በማለት በየአደባባዩ ያለ ሀፍረት የሚሰጠው ዲስኩር ክህደቱንና ባህሪውን የሚያሳይ ነው። አገርን እየበታተነ ለልዩ አንድነት ቆሜያለሁ ሲል አይሰቀጥጠውም። በዘረኝነት ማጥ ዘቅጦ እየተንቦጫረቀ ፍትህ ሰፍኗል ሲልም እንዲሁ። ወያኔ ሐቅን ቢናገር ወያኔነቱን የካደ ያህል ይቆጠርበታል ቢባል ትክክል ይሆናል። እሳት ካየው ምን ለየው እንዲሉ ወያኔን የተካውና በአዲሱ ሹም የሚዘወረው ብልጽግና የተባለው ኦህዴድ ከወያኔ የወረሰውን እኩይ ባህሪ አላምጦ አጣጥሞና ከደሙ አዋህዶ ዳግማዊ ወያኔነቱን አረጋግጧል። ይህ ሐሰተኛ የፖለቲካ ቁማር ለተወሰነ ጊዜ የተወሰነውን የህብረተሰብ ክፍል ሊያወናብድ ቢችልም ከጊዜ በኋላ መጋለጡና መክሰሩ በመጨረሻም በህዝብ መተፋቱ የማይቀር ነው። ትናንት በሀገርና በህዝብ ሉዓላዊነት ላይ ወሳኝ የሆኑ ጉዳዮች ሳይቀሩ በወያኔ ባለስልጣኖች ተወስነው ተፈጽመዋል። ዛሬም ቢሆን የተለወጠ ነገር የለም። በስልጣን ላይ ያለው ሹም ለህግ የሚገዛ ሳይሆን ከህዝብ በስተጀርባ ህዝብንና ሀገርን የሚጎዱ ውሳኔዎችን ሲፈጽምና ሲያስፈጽም አገሪቷንና ህዝቧን ወደማያቋርጥ የጦርነት አረንቋ ውስጥ ሲማግዳት እየተስተዋለ ይገኛል። ከሳቱ ወደ መረመጡ ይሉታል፣ ይኸው ነው። ህዝቡ ዛሬም እንደ ትናንትናው ከመከራው ተላቆ የወለደውን ስሞ ያሳደገውን ለወግ ለማዕረግ አብቅቶ ላቡን አንጠብጥቦ ያቆመው ጎጆው ባለቤት ሆኖ ያለ ስጋትና ጭንቀት የፈለገበት ቦታ ተንቀሳቅሶ አያውቅም። ህዝብ በሰቀቀን መኖር ግድ ሆኖበታል። ስለሆነም ሁሌም የህዝቡ ልብ እንደሸፈተ ነው። በዚህ ምክንያት በገዢዎቹ ዘንድ የማይታመን ሆኖ ስለሚታይ በዙሪያው በተዘረጉ ውስብስብ የመረጃ መረቦች ተተብትቦ ነጻነቱን ያጣ ህዝብ ሆኗል። የትናንትናዎቹም ሆኑ የዛሬዎቹ አምባገነኖች ያገዛዛቸውን ጥንካሬ የሚለኩት ለህዝብና ለሀገር በሚያስገኙት ክብር፣ ሰላምና ጉልህ የሆነ እድገት ሳይሆን የህዝብን መብትና ነጻነት ነፍገው ከፋፍለውና አሸብረው በመግዛታቸው እና እንዲሁም የስልጣናቸውን ዕድሜ ለማራዘም በመቻላቸው ነው።
ለዚህ እኩይ ዓላማቸው ይበጀናል ብለው በቀጥታም ሆነ በተዘዋዋሪ በሚፈጥሯቸውና በሚቀሰቅሷቸው ጦርነቶች ሕዝብን ማግደው የአገሪቷን ኢኮኖሚ አድቀውና ማህበራዊ ቀውሱን አባብሰው ሕዝብን አቅም አሳጥቶ የመግዛት ፍላጎታቸውን ያረካሉ። ይህ አልበቃ ብሎ ዛሬ ጎጠኞቹ ሹሙና ወያኔ ከፈጣሪዎቻቸው ባዕዳን ጋር በመሆን ከሕዝብ ጀርባ ሆነው በሰሩት ደባ የኢትዮጵያ ሕዝብ የለየለት የእርስ በርስ ጦርነት ውስጥ እንዲገባ ተደርጓል። የዛሬ 8 ወር ወደ ትግራይ ጦር ከመላኩ በፊት የሹሙ ሙሉ ትኩረት የነበረው ከወያኔ ጋር መደራደርና ምርጫ ተብየውን በማራዘም ስልጣኑን ማደላደል ላይ ነበር። ሆኖም እብሪተኛው ወያኔ በመቀሌ የሚወሰን ሳይሆን ወደ መዲናዋ ለመገስገስ ይፎክር ስለነበር ይህን ምኞቱን ተግባራዊ ለማድረግ በትግራይ በነበረው የወታደር ክፍል ላይ ጥቃት በመፈጸሙ ሕግ ለማስከበር በሚል ጦርነት ታወጀ። በዚህ ወቅት በተለያየ አካባቢ ጠባብ ኃይሎች ባካሄዱት ጥቃትና የውጡልኝ ግጭት በወለጋ፣ በደቡብ፣ በቤኒሻንጉል ጉምዝ የበርካታ ሕዝብ መፈናቀል፣ የብዙ ዜጎች ሕይወት መጥፋት፣ የደምቢዶሎ ዩኒቨርሲቲ የአማራ ተወላጅ ሴት ተማሪዎች የት እንደገቡ አለመታወቅ ወዘተ ሹሙ ላይ ከፍተኛ ቁጣ የሚታይበት ሁኔታ እንደነበር ማስታወሱ ተገቢ ነው። ጦርነቱ ከተከፈተ በኋላ የሆነውን ሕዝብ ባየው በሰማውና በተገነዘበው ግራሞትና ግራ መጋባት ውስጥ ወድቆ በሚችለው መደረግ ያለበትን ለማድረግ ሞክሯል። የአማራው ኃይል አጋጣሚውን በመጠቀም ባደረገው ወሳኝ ፍልሚያና ግንባር ቀደም መስዋዕትነት ጦሩ በወያኔ ከተፈጠረበት አጣብቂኝ ወጥቶ የበላይነትን አገኘ። ይህን ተከትሎ የተማረኩና የተገደሉ የወያኔው የበላይ ጎምቶዎች በአደባባይ ተገለጹ። በአገዛዙ ከሚነገረው ውጭ በትክክል እነማን እንደሞቱ፣ እንደተማረኩ፣ እነማን እንደቀሩ ግን የኢትዮጵያ ሕዝብ አያውቅም። በአንጻሩ ወታደራዊ ድል ሲጎሰምና ጁንታው በሚል የሰየመውን ኃይል ሞተ፣ ተቀበረ በሚል ለ8 ወራት ያህል መድረኮችን ሲያጨናንቁ መቆየቱ ይታወቃል። ወያኔ መግቢያና መውጫውን በሚያውቀውና እጅግ ፈታኝ በሆነው የትግራይ መልክዓ ምድር ላይ እና ከ27 ዓመታት በላይ ተጠቃሚ የነበሩ ካድሬዎችና ለጥቅም ያደሩ እበላባዮች ታክለውበት የሚካሄድ ውጊያ እንዲህ በቀላሉ አለቀ ደቀቀ ብሎ ከመጨፈር ይልቅ በተራዘመ የሽምቅ ውጊያ ላለመጠመድ ከወዲሁ ወሳኝ እርምጃዎችን መውሰድ ይበጃል በማለት ኢህአፓ ቢያስጠነቅቅም ሰሚ ጆሮ አላገኘም። እንደተፈራውም በየቀኑ ሰበር ዜና የሚለው የበቀቀኖች መድረክ የሐሰት ድልን ሲያስተጋቡ ከቆዩ በኋላ የፓርላማ ተብየውን የዲስኩር መድረክ እንኳ ሳያማክር ድንገት የአንድ ወገን ተኩስ አቁም ወስነን ጦሩን ከትግራይ አስወጥተናል በማለት ጨዋታው ፈረሰ በሚመስል ሁኔታ አካባቢውን ለከፍተኛ ብጥብጥ አጋልጦት ወጣ። አገዛዙ በሚቆጣጠራቸው የቴሌቪዥን ስርጭቶች ጁንታው አለቀለት ተብሎ ሲጎሰምና ጀግናው መሪያችን ጉድ አደረጋቸው የሚል ውዳሴ ሲለፈፍ ቆይቶ ሞቱ ተብለው በየማህበራዊ ሚዲያ ምስላቸው ሲለጠፍ የቆዩት የወያኔ መሪዎች ነፍስ ዘርተው ብቻ ሳይሆን ጭራሽ አንሰራርተው በድል አድራጊነት ድንገት ብቅ አሉ። ወዲያውኑም የተሰጣቸውን የአንድ ወገን ተኩስ ማቆም እድል መጠቀም የበላይነታቸውን ለማሳየት ከመቀሌም አልፈው ቀደም ሲል የነጠቁትን የአማራ መሬት መልሶ ለመንጠቅ አላማጣ፣ ኮረም፣ ወልቃይት፣ ማይጸምሪና ሌሎች የወሎና የጎንደር አጎራባች ከተሞች ገሰገሱ። ሸፍጡ ጦርነቱን ከትግራይ አውጥቶ በአማራው መሬት ላይ እንዲሆን እሳቤ ያደረገ ይመስላል። ኮሎኔሉ ከፍቶ የለቀቃቸውን ኮረምና አላማጣን ያዙ። ዶሮ ብታልም ጥሬዋን ነውና ሹሙም ሆነ ወያኔ ኢላማ ያደረጉት አማራውን በመሆኑ ያጣየው ሁኔታ ራሱን ደገመ። ይኸውም በአማራው ላይ ፍጅትና የንብረት ውድመት ምቹ እንዲሆን የአካባቢውን ልዩ ኃይል ወይም መከላከያውን ሰበብ መጥሮ ከቦታው ማንሳት ያገዛዙ መለያ ባህሪ በመሆኑ በተደጋጋሚ ታይቷል። በወለጋ፣ በአጣዬ፣ በቡራዩ፣ በአሩሲም ሆነ በተለያዩ አካባቢዎች አማራውን እንዲያጠቃ ያዘጋጁት ታጣቂ መንጋ ከመድረሱ በፊት በተልካሻ ሰበብ መከላከያው ከቦታው እንዲወጣ ይደረጋል። መጀመሪያውንም ጦርነቱን በአማራውና በትግራይ ሕዝብ መካከል እንደሆነ የማስመሰል ፕሮፓጋንዳ ማስተጋባቱ ጋር በተያያዘ ጦሩን ከትግራይ ነቅሎ ያስወጣው በብዙ የውጭና የውስጥ ጸረ ኢትዮጵያ ኃይሎች ድጋፍ ያለው ወያኔ ይበልጥ ተጠናክሮ አማራውን ማጥቃት እንዲችል ነው የሚለው ግምት ከእውነት የራቀ ላይሆን ይችላል። ያገዛዙ ቁንጮ በሰጠው መግለጫ መሰረት ከትግራይ ለቆ ስለመውጣቱ በድንገት አለመሆኑንና ብዙ ሲመክርበት እንደቆየ ማስታወቁ የሚያመለክተው በዚህ ጉዳይ ከተለያዩ ኃይሎች ጋር የውጭና የውስጥ ሲመክር መቆየቱን ጠቋሚ ነው።
ትግራይ እንዲለቀቅ የማድረጉ እርምጃ አሜሪካ፣ ምዕራባውያን፣ ግብጽና ተባባሪዎቿ ወያኔን ለማዳን ባደረጉት ግፊትና ተጽዕኖ እንደሆነ በእሳቤ ውስጥ ማስገባት ይቻላል። ነገር ግን አገዛዙ የኦሮሞ የበላይነት ለማስፈንም ሆነ የጸረ አማራ ዘመቻውን ለማጠናከር የተወሰኑ አስቸጋሪ የሆኑባቸውን የወያኔ መሪዎች አስወግዶ ከተቀሩት ጋር ተደራድሮ ሊሆን እንደሚችል መገመት መሰረተ ቢስ ነው በሚል ውድቅ ማድረግ አይቻልም። በተለይም ስልጣኑን እስካጠናከረለት ድረስ ኮሎኔሉ የትም ፍጪው በሚለው ስሌት የሚያምን በመሆኑ የውሸት ማንነት ተላብሶ ለስልጣን ለበቃው ሹም ይህ ባዕድ ሊሆንበት አይጠበቅም። ቢሆንም እንኳ በሸፍጥ በታጀለ ኢትዮጵያ ኢትዮጵያ በማለት ከተወናበዱ ውዳን በስተቀር ለብዙሃኑ የሚደንቅ አይሆንም። ሸፍጥ ሁለንተናዊ በሆነበት ዘመን ሐቅን መናገር አብዮታዊ እርምጃ ነው የተባለውም ይህንኑ ገላጭ ነው። አሸባሪ ብሎ ለፈረጀው አረመኔ ቡድን ወያኔ ትግራይን ብቻ ሳይሆን የሀገር ንብረት የሆነውን የጦር መሳሪያ ሳይቀር እንዳለ ትቶለት ጦሩን ነቅሎ በማስወጣት ዛሬ በሀገርና በሕይወት ላይ እያደረሰ ላለው እልቂት፣ የንብረት ውድመት በተዘዋዋሪ ትብብሩን ማሳየቱ ሳያንስ ወያኔን ሲዋጉ ሕይወታቸውን የገበሩ አካላቸውን ያጎደሉ ብዙሃንን ያፈሰሱትን ደም ከንቱ ማድረጉ ሳያንስ ጦርነቱን እንዲመራ ለክፍለ ሀገሩ ክልል መንግስት እያለ ለሚጠራው አካል እንዲታወጅ ማድረጉ ለሌላ ሳይሆን ጦርነቱ በአማራና በትግራይ ሕዝብ መካከል እንዲመስል በዚህም አማራውን ነጥሎ ለማስጠቃት ሁኔታውን እያመቻቸ እንደሆነ ለመገንዘብ የሚከብድ አይሆንም። ሹሙ እንደመሆኑ መጠን ከፍጥረቱም ጸረ ኢትዮጵያ በሚሰራው ብቻ ሳይሆን በማይሰራውም ሁሉ ጸረ ኢትዮጵያ ነውና የታላቋ ኦሮሚያ ቅዠቱን ለማሳካት ዋነኛ ጠላቱ ያደረገው አማራውን እንደሆነ በ3 ዓመታት ያላቋረጠ ዘመቻው አስመስክሯል። እየሆነ ያለው ይህ በመሆኑ አገራችንና ሕዝቧ ከፍተኛ የህይወት፣ የአካል፣ የመንፈስ፣ የሀብትና ንብረት መስዋዕትነት መክፈላቸው ቀጥሏል። ይህን ሁሉ የማይነጥፍ መስዋዕትነት ሕዝብ እንዲከፍል የሚደረገው የተነጠቀውን ነጻነትና ክብሩን ለማስመለስ ሳይሆን አምባገነኖች ስልጣናቸውን ላለመነጠቅ በሚያካሂዱት ሻጥርና አፈና ነው። አሁን በአገራችን በወያኔ ተዘርቶ በጉዲፈቻ እየተጨደ ያለው የፖለቲካ ምስቅልቅል መሰረቱ ዘረኞች ቀደም ሲል በትግራይ ሕዝብ ስም እንዳደረጉት የአሁኖቹ በስመ ኦሮሞ ስልጣንን በብቸኝነት በበላይነት ለመቆጣጠርና አገርን ለመዝረፍ ካላቸው ፍላጎት የመነጨ በመሆኑ ነው። ጅብ በቀደደው ውሻ ይገባል እንዲሉ ዛሬ በሰሜኑ የሀገራችን ክፍል የሚታየው አሳዛኝና አስከፊ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ቀውስ መባባስ ወትሮም የሀገራችንን ሉዓላዊነትና የሕዝባችንን ኩሩነት ለማይመኙት ባዕዳን ሰርግና ምላሽ ከመሆኑም በላይ ሀገራችንን ለማተራመስና ለማፍረስ ዘላቂ የሆነውን ጥቅማቸውንና ፍላጎታቸውን ለማሳካት አመቺ ሁኔታ ስለተፈጠረላቸው በሚችሉት መንገድ ሁሉ እየተጠቀሙ ኢትዮጵያን የማዳከምና የማፍረስ ሴራቸውን ከመቼውም ጊዜ በላይ አፋጥነው ቀጥለውበታል። ዛሬ በገሃድ የሚካሄደው የሰሜኑ ጦርነትና በተቀረው የሀገራችን ክፍል የሚታየው ትርምስ ተዳምሮ ለዚች ሀገርና ለዚህ ሕዝብ ምን እንደደገሱላቸው ለማወቅ የኢትዮጵያ ሕዝብ መጽሐፍ ገላጮችን አይሻም። በዚህ አይነት አስከፊና ምስቅልቅሉን ያወጡት ሀገራዊ ሁኔታ ውስጥ ምርጫ እናካሂዳለን ብለው ገና ስሙን ሲጠሩ ቀልዳችሁ በቅቶናል፣ አገር አሳጥቶናልና መጀመሪያ ሀገራችንና የዜግነት መብታችንን ታግለን እናስመልሳለን ነበር ሊባሉ የሚገባቸው። ዛሬም ነጻ ዴሞክራሲያዊ ምርጫ የሰማይን ያህል ለኢትዮጵያ ሕዝብ ርቆበታል። እስካሁን የነበረው ቃሉ ብቻ ነው። ገዢዎቻችን በምላስ ከሚነግሩን ባዶ ቃል አልፎ ሕይወት ኖሮት አያውቅም። በሀገራችን ላይ የሚፈራረቁት አምባገነኖች አገር የመግዛት ፈቃድ ያገኙት ከኢትዮጵያ ሕዝብ ሳይሆን ከተለመደው የጠመንጃ አፈሙዝ ነው። የትናንቱም ሆነ የዛሬው ስርዓት ስልቱና መዋቅሩ ከኢትዮጵያ ሕዝብ ፍላጎትና ፈቃድ ሳይሆን ሙሉ በሙሉ በአምባገነኖች ፍላጎት ነው። ስለዚህ ሕዝብ ባልመከረበት ባልዘከረበትና ጥቅሜን ያስጠብቁልኛል የሚላቸው ሕዝባዊ ተቋማት በሌሉበት፣ በነጻ የመደራጀት መብቱ ባልተከበረበት፣ የጨዋታ ሜዳውም ሆነ ሕጉ ለዜጎች ሁሉ እኩልና ነጻ ባልሆነበት ፍትሃዊና ዴሞክራሲያዊ የሆነ ነጻ ምርጫ ከቶስ እንዴት ይታሰባል? የሕግ አውጪው፣ ሕግ ተርጓሚውና ሕግ አስፈጻሚው አንድ ቡድን በብቸኝነት በተቆጣጠረበት ሁኔታ የተካሄደው ምርጫ እንዴት ሆኖ ነጻና ፍትሃዊና ዴሞክራሲያዊ ሊሆንስ ይታሰባል? ስልጣን የሕዝብ በሆነበት ዴሞክራሲያዊ ስርዓት ውስጥ ሕዝብ የራሱን ወኪሎች መሪዎቹ ርቱዓዊ በሆነ መንገድ ይመርጣል።
ዴሞክራሲ ከሚገለጽባቸው መንገዶች አንዱ ሕዝብ የራሱን መሪዎች በራሱ ፈቃድ ወይም በነጻነት መምረጥ መቻሉ ነው። የፖለቲካ ስልት ምንጭና ባለቤት የሆነው ሕዝብ ያገለግሉኛል፣ መብቴን ያስከብሩልኛል፣ ፍላጎቴንም ያስፈጽሙልኛል፣ በትክክል ይወክሉኛል ብሎ ያመነባቸውን ወኪሎቹን በፈቃዱ ይመርጣል፣ ሲያሻውም ይሽራል። አለመታደል ሆኖ በዚህች ሀገር እየተፈራረቁ የዴሞክራሲን ማጅራት የመቱ ገዢዎች በደርግ ዘመን ኮሎኔል መንግስቱ፣ በዘመነ ወያኔ መለስ ዜናዊ፣ ዛሬ ደግሞ አዲሱ ሹም ዴሞክራሲያዊ ምርጫዎችን አካሂደናል ይሉናል። ሁሉም አንድ የሚያደርጋቸው በዴሞክራሲ ስም የይስሙላ ምርጫዎች ማካሄዳቸው ሲሆን እንደያገዛዝ ዘመናቸውም በኃይል የጨበጡትን ስልጣን ህዝባዊ ለማስመሰል በምርጫ ድራማ ህዝብ መረጠን በሚል ለማደናገር ሞክረዋል። ሁሉም ራሳቸውን በራሳቸው መርጠው በህዝብ ትግልና ብሶት ከዙፋናቸው እስኪወገዱ ድረስ ስልጣናቸውን በጠመንጃ ኃይል አስጠብቀው በህዝብ ላይ ግፍና በደልን ፈጽመዋል። እነሆ ሀገራችንንም አሁን ለምትገኝበት መከራና ውድቀት ዳርገዋል። ህዝብ የሚበጃውን ጠንቅቆ ያውቃል። ህዝብ ማንን መምረጥ እንደፈለገና ማንን እንደሚመርጥ እንደተገደደ ያውቃል። ከገዢዎች መፈራቀቅና ስም መቀያየር የዘለለ ዛሬ ከትላንቱ የተለወጠ ነገር የለም። ራስን መዋሸት ይቻላል ካልተባለ በቀር መራጭም ሆነ ተመራጭ የነበረውን ሀቅ፣ የተሰራውን ተውኔት በትክክል ያውቃል። አዲሱ ሹም ይታዘዙኛል፣ ይፈሩኛል፣ ያገለግሉኛል፣ ያድሩልኛል፣ ይጠብቁኛል በሚል የመረጣቸውን ሰረገላ ጎታች ታማኝ ሎሌዎቹን አጸደቀለት እንጂ የራሱን ተወካይ በነጻነት የመምረጥ ዕድል አላገኘም። ትላንት ስንል እንደነበር ነው ዛሬም በገሃድ እንደሚታየው ስልጣን የሚገኘው ከህዝብ ፍላጎትና ፈቃድ ሳይሆን አዲሱ ሹም በጎ ፈቃድ መሆኑ በአደባባይ የተረጋገጠ ነው። ለዚህም ማስረጃው ሹሙ ኦህዴድ ብልጽግና በ97.4% አሸነፍኩ ማለቱ ነው። በዘመነ ወያኔ እንዳየነው ዛሬም በዘመነ ብልጽግና ስልጣን የሚገኘው ከህዝብ ፍላጎትና ፈቃድ ሳይሆን በሹሙ በጎ ፈቃድ ነው። ወሳኙ ከህዝብ አመኔታና ከበሬታን በማግኘት ሳይሆን ለሹሙ ታማኝ አገልጋይ መሆን ብቻ ነው። ዛሬም የኢትዮጵያን ህዝብ የሰለቸውና እጅ እጅ ያለው ነገር አምባገነኖች ቀን እየቆጠሩ በየአምስት ዓመቱ ምርጫ በታፈነበት ሀገር ምርጫ ማለታቸውና እንደ እስስት ቆዳ ቀለማቸውን እየቀያየሩ ከመጣው ባለጊዜ ጋር ተጣብቀው በህዝብ መከራና ስቃይ የሚነግዱ ተለጣፊዎችን መቀበልና መሸኘት ነው። ሐቁ ይህ መሆኑን የምርጫውን ቧልት የታዘበ ኢትዮጵያዊ ዜጋ ሁሉ ስለሚያውቀው ለቀባሪው አረዱት እንዳይሆንብን በዚህ እትም ዝርዝር ጉዳዮች መግባቱ አስፈላጊ መስሎ አልታየንም። ዴሞክራሲ ስንል የብዙሃኑን ጥቅም የሚጠበቅበት ስርዓት ማለታችን መሆኑ ግልጽ መሆን ይኖርበታል። ይህን የህዝብ ጥቅም ምንነትና ይዘት ወሳኙ ህዝብ እንጂ ማንም ሌላ ኃይል ሊሆን አይችልም። በሀገራችን ታሪክ ደጋግመን እንደምናየው ስልጣን የሚጨብጡት ኃይሎች የትናንትናዎቹም ሆኑ የዛሬዎቹ ህዝብን ተክተው ለህዝብ እኛ እናውቅልሃለን ብለው በህዝብ ስም መግዛት የመረጡ በመሆናቸው ዴሞክራሲ ከመግለጫና ከልፈፋ ባሻገር ደብዛዋ እንደጠፋ ይገኛል። ለአዲስ ባለስልጣንም የሚያደገድጉ፣ ለግል ስልጣን ጥማት ህዝብንና ሀገርን አሳልፈው የሚሰጡ ጲላጦሳውያን በመራባታቸው በሾለ ምሁራዊ ምላስ ለኃያሉ አድረው የሚያጭበረብሩ ሊቅ በሆኑበት የዴሞክራሲ ካባ ለብሶ ውዥንብርን ማስፋፋቱ የሚጠበቅ ነው። በሹሙ የሚመራው ኦህዴድ ብልጽግና የፈጣሪውን የወያኔን ራዕይ ለማስቀጠል ከጊዜያዊነት ወደ ቋሚነት፣ ከህገወጥነት ወደ ተመራጭ መንግስትነት ለመለወጥ ያዘጋጀው ምርጫ ቧልት ለኢትዮጵያ ህዝብ አዲስ ምዕራፍን የሚከፍት ሳይሆን የስቃይና የመከራ አገዛዝን የሚያራዝም ነው። በዚህ ምርጫ የሹሙ ብልጽግና እንደመሰሉ ወያኔ ራሱ ከራሱ ጋር ተወዳድሮ በአሸናፊነት ወጥቶ ለ5 ዓመት የጠባብ ዘረኛ አገዛዙን ህጋዊ ሽፋን ሰጥቶ ለመቀጠል እየተፍጨረጨረ ነው። ከመለሱ የወያኔ ምርጫ የሚለየው ነገር ቢኖር ወያኔ ለምርጫው 1 ለ5 የጥፍነጋ አደረጃጀት ዘዴ መጠቀሙና ብልጽግና ደግሞ 1 ለ10 የጥፍነጋ የአደረጃጀት ዘዴ መያዙ ነው። ሌላው ጊዜው የሚያሰኘው ነገር ደግሞ ሹሙን ለኢትዮጵያ ትንሳኤና ብልጽግና በህዝብ የተመረጠ ህጋዊ መንግስት ነው የሚለውን ሽፋን ለመስጠት በህዝብ ላይ እየተሳለቁ ያሉ መሆናቸው ነው። ህዝብ በዓመታት አንዴ በምርጫ መሳተፉ ብቻውን ዴሞክራሲ መስፈኑን የሚያረጋግጥ አለመሆኑ ለማንም ግልጽ ነው። የህዝብ መብት መከበርና መረጋገጥ ጉዳይ በ4ና 5 ዓመት አንዴ ምርጫ በማካሄድ ብቻ ተገድቦ የሚገለጥ አይደለም። ነፃ ምርጫ ማድረግ በሚቻልበት ሁኔታ እንኳ የህዝብ ዴሞክራሲያዊ መብት በመመረጥ መብት ብቻ አይወሰንም። ይህ እንዳለ ሆኖ ወደ ሀገራችን ተጨባጭ ሁኔታ ስንመለስ የሹሙ ኦህዴድ ብልጽግና ምርጫ ከነጻ ምርጫ የሰማይና መሬትን ያህል ተራርቆና ተቃርኖ እናገኘዋለን። አሸጋገርኳችሁ ብሎ በኢትዮጵያ ሕዝብ ላይ የተሳለቀው ሹም ራሱን እስከ ወዲያኛው ለማንገስ የተጓዘበት ጎዳና ሕዝብን ለመከራና ስቃይ የዳረገ፣ አገርን ለብተና ያጋለጠ ከመሆን አልዘለለም። ሹሙ ወያኔ ኢህአዴግ የሚለውን የቀድሞውን መጠሪያ ስሙን ቀይሮ ብልጽግና ኦህዴድ ለመሆን የሚውገረገረው በራሱ በወያኔ ሕግ ራሱ በሰየመው የምርጫ ቦርድ በራሱ ከራሱ ጋር ተወዳድሮ 97% በላይ ድምፅ አገኘው በሚል በሕዝብ መብት አሹፎ ዋሽቶ አላግጦና ተጫውቶ ሕዝብን ንቆና መብት ረግጦ እስከ ወዲያኛው ሊነግስብን ነው። ይህ ሁኔታ እንዳይቀጥል ማድረግ ኃላፊነቱ የሕዝብ መሆኑን አውቆ የይስሙላ ምርጫና ዴሞክራሲን በተገቢው ሕዝባዊ ትግል በማጋለጥ ለሐቀኛ ዴሞክራሲና ለሕዝብ ልዕልና መቆም የግድ ይላል። መብትን የሚለግስ መንግስት የለም። መብት የሕዝባዊ ትግል ውጤት ነው። ስለሆነም ሕዝቡ መብቱን ለማስከበር አንድነቱን እያጠናከረ መንግስት ተብለው የተሾሙበትን ተረኞች መንቀል ይኖርበታል። የኢትዮጵያ ሕልውና የሚረጋገጠውና የወገን ክብር የሚጠበቀው በትግል ብቻ ነው። በመሆኑም አገሪቱ ሁለት እጅግ የሚጠሏትና ሊያፈርሷት የተሰለፉ ኃይሎች በፈጠሩት ሁከትና ዘረኝነት እየታመሰች የቁርጥ ቀን ልጆቿ በአንድነት ተነስተው አለን እንዲሉ ትጣራለች። ኢህአፓ ዛሬም እንደ ትናንትናው ከትግል ውጭ የሀገርን ክብር፣ የሕዝብን መብትና የስልጣን ብቸኛ ባለቤት ማረጋገጥ አይቻልም ብሎ በጽኑ ያምናል። ሀገራችን ያለችበትን አደገኛና አሳሳቢ ሁኔታ በመገንዘብ ሳንዘናጋ፣ በሐሰት ዲስኩርና መግለጫዎች ሳንወናበድ ትግሉ ለሚጠይቀው መስዋዕትነት ዝግጁና ብቁ ሆነን በቆራጥነት እንታገል፣ እንደራጅ ሲል የትግል ጥሪውን ያቀርባል። በተደራጀና በተባበረ ህዝባዊ ትግል ኢትዮጵያን እንታደግ፣ እናሸንፋለን።
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየ። የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ።